በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ አምላከ አበው ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ሁሉ ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እመ አምላክ እግዝእትነ ማርያም፣ ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን በየዕለቱ። እግዚአብሔር አምላካችን ካከበርነው ከምናከብረው በዓል ሁሉ በረከት ያሳትፈን። የቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ያለውን የእግዚአብሔር ቃል በእግዚአብሔር ስም አነባለሁ። የቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 1። የማርያምና የእህቷ የማርታ መንደር በሚሆን በቢታንያ ስሙ አልዓዛር የሚባል የታመመ አንድ ሰው ነበር። ማርያም ግን ጌታችንን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ናት። ወንድሟም አልዓዛር ታሞ ነበር። እህቶቹም ጌታችን ሆይ እነሆ የምትወደው ታሟል ብለው ወደ ጌታችን ኢየሱስ ላኩ። ጌታችን ኢየሱስም ሰምቶ እንዲህ አለ፣ ይህ ደዌ በእርሱ የእግዚአብሔር ልጅ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ጌታችን ኢየሱስም ማርታንና እህቷን ማርያምን አልዓዛርንም ይወዳቸው ነበር። እንደ ታመመ በሰማ ጊዜም በነበረበት ቦታ 2 ቀን ቆየ። ከዚህ በኋላ ደቀ መዛሙርቱን ኑ ወደ ይሁዳ ሀገር ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ አይሁድ ሊወግሩ ይሹ አልነበረምን? ዛሬ ደግሞ አንተ ወደዚያ ልትሄድ ትሻለህን? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ቀኑ 12 ሰዓት አይደለምን? በቀን የሚሄድ አይሰናከልም፣ የዚህን ዓለም ብርሃን ያያልና። በሌሊት የሚሄድ ግን ይሰነካከላል፣ በውስጡ የሚያየው ብርሃን የለምና። ይህንንም ለደቀ መዛሙርቱ ነገራቸው። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ላነቃው እሄዳለሁ አላቸው። ደቀ መዛሙርቱም አቤቱ ከተኛስ ይነቃል ይድናልም አሉት። ጌታችን ኢየሱስም ስለ ሞቱ ተናገረ። እነርሱ ግን ስለ እንቅልፍ መተኛት መስሏቸው ነበረ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እግዚአብሔር ቢፈቅድ ዝንቱ ደዌ ኢኮነ ለሞት፣ ይህ ሕመም ለሞት አይደለም በሚል ጥቂት ነገሮችን እንነጋገራለን። በዚሁ ምዕራፍ ላይ መጋቢት ሲገባ ብዙ ዓመታት ተምረናል። የዛሬ 4 ዓመት አካባቢ እግዚእነ ናሁ ዘታፈቅር ይደዊ በሚለው ጌታ ሆይ የምትወደው ታሟል በሚል እንደተማርን አስታውሳለሁኝ። ዛሬ ደግሞ ዝንቱ ደዌ ኢኮነ ለሞት፣ ይህ በሽታ ይህ ደዌ ለሞት አልተላከም፣ ለሞት አይደለም በሚለው ጥቂት እንነጋገራለን። ከሁሉ የሚቀድመው ዓለም ኮተቷ በዝቷልና መቼም በምህላ ጸሎት ብዙም ብለናል። እግዚአብሔር በቸርነቱ መቼም አስቡን የሚሉ ብዙ ሰዎች አሉና አስቀድሞ ክርስቲያኖችን፣ ቀጥሎ ኢትዮጵያውያንን፣ ከዚያ የሰው ልጆችን ሁሉ እግዚአብሔር አምላክ በእውነት ከመከራው ይታደግልን። እግዚአብሔር ስነ ፍጥረቱን ሁሉ በእርጋታ ይጠብቅልን። የምንሰማው ብዙ ነው። ከምንሰማው ከምንፈራው መቅሰፍት ሁሉ መድኃኔዓለም ይሰውረን። ይመጣ ዘንድ ፈቃዱና ግድ ከሆነ ደግሞ የምንከብርበት የማንሰቀቅበት እግዚአብሔርን ክብሩን የምንገልጥበት ምድራዊውን ሳይሆን ሰማያዊውን ክብር የምናገኝበት እግዚአብሔር አምላክ ያደርግልን። በተረፈው በተለይ በኢጣሊያ አሁን ደግሞ በጣም ነገሮች የባሱት በአሜሪካ እንደምታውቁት አሁን ቫይረሱ በመያዝ ብዛት አሜሪካ ከቻይና ቀጥሎ ሁለተኛ ሆናለች። ቻይና ግን አብዛኛው ሰው ስለዳንላት አሁን አንደኛ አሜሪካ ናት። እንደምታውቁት እኔና እናንተ እያወራን የታማሚዎች ቁጥር ወደ 600 ሺህ ተጠግቷል። ሟቾቹ ከ4 ሺህ በላይ ሄደው ወደ 25 ሺህ እየተጠጉ ነው። ስለዚህም ከሁሉ በላይ ለሞቱት ቅድሚያ መስጠት ጥሩ ነው። ሞተዋል፣ ተስፋ የለም፣ ያሳዝናል። የንስሐ ዕድል እንኳ ሳያገኙ እንደዘፈኑ እንደዘለሉ ከሟቾቹ እኩሉ ዘማዊ፣ እኩሉ ሰራቂ፣ እኩሉ ሰዶማዊ፣ እኩሉ ጸራፊ ተሳዳቢ፣ እኩሉ አምላክ የለም ባይ ነውና ሲኦል መቼም አትሞላም። ገርማችኋል። የዓለም ሕዝብ ሁሉ ሲኦል ቢገባ አትሞላም። ገሃነመ እሳትማ እንዴት! ግን ፍርዱን ለእግዚአብሔር ምሕረቱንም ለእግዚአብሔር ትተን ከኛ የሚጠበቀው ነገር ነፍስ ይማር ማለት ነውና እግዚአብሔር አምላክ የሞቱትን ነፍሳቸውን ይማርልን። በተለይ ክርስቲያኑ ነውም ኢትዮጵያኑ ነውም የሞቱ አሉ። እንደምታውቁት ጣሊያን ውስጥ ኮሮና ቫይረስ ባይገላቸው ሞዛምቢክ ላይ ሆነው ሰምታችኋል። የሰው ልጅ መቼም ሲነግሩት አይሰማም፣ ትውልዱ አይሰማም። ይህን እያየ እንኳ አይማርም። እኔ መሞታቸው አይደለም ከሞቱ አሟሟቱ ይላሉ አባቶቻችን። ኮንቴነር ውስጥ ከዚህ በፊት ኮንቴነር ውስጥ ታሽገው በዛው በዚህ በምዕራብና በመካከለኛው አሜሪካ በደቡብና መካከለኛው አፍሪካ መካከል አታስታውሱም? ኮንቴነር ውስጥ ነው መሞታቸው እኮ አይደለም። አስከሬናቸው ኮንቴነሩ ሲከፈት በስብሶ እንደ ጭቃ ቁርስ ቁርስ እያለ ነው የሚወድቀው። ለሚያየው እንኳ አስከሬን ወደዚህ መምጣት አልችል ብሎ እኮ ነው 64ቱም እዛ የተቀበሩት። እኔን ግራ የሚገባኝ የት ለመድረስ ነው? ለመፍረድ አይደለም። እኔ አሁን በዛም በዛም እየደወሉ ምን ይሉኝ፣ መቼ ነው አውሮፕላን የሚከፈት? መቼ ነው ወደ ሀገራችን የምንገባ? አይ እግዚአብሔር ያውቃል። ስደት ኃጢአት ነው አላልንም፣ ግን ያንዳንዱ ደግሞ ያስገርማል። ደቡብ ሱዳን ተሰዶ ይሄዳል። የሚገርማችሁ ሩዋንዳ ይሄዳል፣ ዩጋንዳ ይሄዳል። ይገርማችኋል። አንዲት ከአሜሪካን የመጣች ልጅ ናትና አሁን በረራ በመከልከሉ ምክንያት ጨንቋታል። እኔ ሰው አሜሪካ ደርሶ ከመጣ በኋላ እውነቱን ስላየ ትንሽ ልቦ ይመለሳል ብዬ እጠብቃለሁ። እዚህ ከምኖር አሜሪካ ውሻ ሆኜ ብኖር ይሻለኛል አለችኝ። መድኃኔ ዓለም አይባልም፣ ግን በልቤ አንድ ቀን ውሻ አድርጎ ባሳየሽ አልኩኝ። የሚገርማችሁ ነገር ምኞት እኮ አይነት እንደው በግ ብሎ እኮ መመኘት አለ። ምኞታችን ምንድን ነው? ውሻ። ለነገሩስ ውሻ ናት ነገር አለሟ ሁሉ ነውር እኮ ነው። ውሻ እንደዚህ ብሎ የሚናገር በራሱ ምንድን ነው? ውሻ። ውሻ ማለት ሁልጊዜ ትፋትን የማይጸይፍ የገዛ ትፋቱን የሚበላ ውሻ ባደረገኝ ብሎ ሲመኝ በዮሐንስ ራእይ የእግዚአብሔርን መንግስት የማይመኙት አምስቱ ምንድን ነው የሚባሉት? ውሾች። አምስቱ ውሾች። እንደዚህ ብሎ የሚመኝ ሰው አለ እኮ ይገርማቸዋል። ከእንስሳዊ ፍጥረት ያነሰ እና ያሳፍራል። አሁንም ቢሆን እነዚህ 64 ወገኖቻችን እኛ ነፍስ ይማር ከማለት ውጭ ሌላ ምንም የምናደርገው ነገር የለም። አሁንም ቢሆን ሞት ላይቀር እንደ ሰው ሰውኛው በቤተሰቦች እጅ ሆነህ ብትሞት ምን ይልሃል? በተንከባካቢ እጅ ሆነህ በአዛኝ እጅ ሆነህ ብትሞት ምን ይልሃል? እንደ መንፈሳዊ ረድኤተ እግዚአብሔር ካለበት ጠል ካለበት ጸበሉን ተጠምቀህ ጠጥተህ ቁርባኑን ቆርበህ ከዚያ ስትሞትም ጸሎተ ፍትሐት በሰባት ማዕርግ ተደርሶልህ ብትቀበር ምን አለ? እኔ ይገርመኛል። እና ስለ እውነቱ የሞቱትን ሁሉ እግዚአብሔር ይማራቸው እንላለን። ሌሎች የሚያስጨንቁት ደግሞ ድውያኑ ናቸው። ዛሬም ዝንቱ ደዌ ኢኮነ ለሞት፣ ይህ በሽታ ይህ ደዌ ለሞት አይደለም ብለን መነጋገር የፈለግን ስለታመመውም ስላልታመመውም ለማየት ነው። እንግዲህ በአጠቃላይ ታመመ ከሚባለው 500 ሺህ ሊጠጋ 600 ሺህ ሊጠጋ ጥቂት ከቀረው መካከል ወደ 120 130 ሺህ የሚሆነው ድኗል ይባላል። ወጥቶም ወርዶም ወደ 400 ምናምን ሺህ የሚሆነው ሰው አሁንም የደዌ ዳኝነት ውስጥ ነው ያለው። ከነዚህ መካከል እንግዲህ ሳይንሱ እንደሚለው ከ5 እስከ 10% የሚሆኑት ላይተርፉ ይችላሉ፣ ይሞቱ ይሆናል። በተለይ ጣሊያን፣ አሜሪካ፣ ስፔን፣ ጀርመን፣ ፈረንሳይ፣ ኢራን ዋኖቹ የሞት ቀጠናዎች እነዚህ ናቸው። የኢትዮጵያንም ሰምታችኋል አይደል? ዛሬ 4 ተጨምሮ 16 ሆኗል። እውነቱ ግን እሱ አይደለም። እንዲያው 600ም ከሆነ በጣም ምህረቱ ነው። ምክንያቱም በዚህ በነገራችሁ ላይ መንግስትን አልወቅስም፣ አልነቅፈውም በመደበቁ ምክንያቱም ቢነገር የኛ ሰው አንድ ወንድሜ ያለኛ ቤት ኮሮና ቫይረስ ገብቶ ምንም ችግር የለውም፣ ሀገራችን ብዙ ነገር አይታለች። ቫይረሱ የፈለገውን ያክል ሰው ቢጨፈጭፍ ችግር የለውም። ማልነገራችሁ ችግር የለውም ስላችሁ ቀላል ነው እያልኩ አይደለም። ኢትዮጵያውያን የምንሞት ግን እርስ በርሳችን ተባልተን ነው። በቃ ነጋዴው አውሬ፣ ማህበረሰቡ አውሬ፣ ሁሉም አውሬ ነው። እኔ ልብላ እኔ ልላኝ ባይ ብቻ ሰው በነጋዴ ይፈርዳል እንጂ እንደው በእውነቱ ብዙ ሰው አይታችሁ ከሆነ እንደ በጣም ቀላል እኮ የምንሰራው ስራ እኮ በጣም ያስተሳስባል። ማህበረሰቡ ራሱ የሚሰራው ስራ እና እኛ እርስ በርስ ተባልተን ነው የምናልቅ። በነገራችሁ ላይ ዘረኝነት ትንሽ ቅዝቅዝ አለ አይደል? አሁን ልበል ኦሮሞ፣ አማራ፣ ትግሬ ትንሽ ቅዝቅዝ አለ አይደል? እና ለዚህ ሲባል እንግዲህ ኮሮና ቫይረስ ሁሉ ይንገስ ይሻላል። እና በዓለም ያሉትን ሁሉ የታመሙትን ሁሉ መድኃኔዓለም ይፈውስልን፣ በቸርነት እጆቹ ይዳብስልን። ማምላክ በረድኤት ሁላችንም አተራቀን፣ ሕያዋንን ይጠብቅልን። ይህንን ካልን ዘንድ ወደ ትምህርት እንግባ። ይሄ ሳምንት ከመጋቢት 15 እስከ 22 ያለው ሳምንት ሰሙነ አልዓዛር፣ ሰሙነ ማርያ፣ ሰሙነ ማርታ፣ ሰሙነ ቢታንያ ወይም ሰሙነ ሰባቤቱ ለአልዓዛር ተብሎ ብዙ ጊዜ ይጠራል። በዚህ ሳምንት በተደጋጋሚና በተከታታይ የሚነገር የሚተረክ የዚህ የተቀደሰ ቤተሰብ ታሪክ ነው። ከዚህ በፊት ብዙ ነገሮችን ስለዚህ የተቀደሰ ቤተሰብ ተነጋግረናል። አሁን ግን የፈለግነው ዓለም በበሽታ በምትጨነቅበት ኮሮና ቫይረስ የሚሉት ይሄ ዓለም እንደዚህ ባስጨነቀበት ዘመን ላይ ጌታችን የተናገረው ቃል ለኛ ያገለግለናል። ዝንቱ ደዌ ኢኮነ ለሞት በሉ እስቲ። ዝንቱ ደዌ በደንብ በሉት። ኢኮነ ለሞት፣ ይሄ በሽታ ለሞት አይደለም ይላል መድኃኔዓለም። ይህንን ያልኩበት ምክንያት አለ። እሱን መጨረሻ ላይ አነሳዋለሁ። ግን ጥቂት ታሪኩን እናነሳ። በመጀመሪያ ይሄ የተቀደሰ ቤተሰብ በቤተ ክርስቲያን የትውፊት ታሪክ እንዴት ያለ ቤተሰብ ነው? የሚኖሩት ቢታንያ ነው። ከኢየሩሳሌም መጠን 15 ምዕራፍ ይላል። 15 ምዕራፍ ትርቃለች። አንድ ምዕራፍ ከ200 እስከ 300 ሜትር አካባቢ እንደሚሆን ዘመናዊ አጥኚዎች ይናገራሉ። የኢትዮጵያ ሊቃውንት አንድ ምዕራፍ 1 ኪሎ ሜትር ይላሉ። ግን 1 ኪሎ ሜትር ያክል አይርቅም። 15 ኪሎ ሜትር ቢታንያ ከኢየሩሳሌም አትርቅም። በአማካኝ እስኪ እንዲያው 5 ኪሎ ሜትር 6 ኪሎ ሜትር ወይ እንደዛ ብቻ ልኬታውን ቁጭ ብለን ለማስላት ስለማንችል ብዙ ሩቅ አይደለችም። ከቢታንያ ቤተፋጌ አለች። እንተገቦ ደብረ ዘይት የሚላት አሁን በሆሳዕና ስንደርስ ቤተፋጌ አለች። ቢታንያ ብዙ ደግ ሰው ብታስገኝም በዘመነ ክርስቶስ ግን ወይም ጌታ በሚያስተምርበት ወቅት ላይ ሶስት ደግ ቤተሰብ ነበረባት። አንደኛው የአልዓዛር ቤተሰብ፣ ሁለተኛው የስምዖን ዘለምጽ ቤተሰብ፣ ሶስተኛው የቅዱስ ኒቆዲሞስ ቤተሰብ ነው። ስምዖን ዘለምጽ ማለት ማርያም እንተ ዕፍረት ከኃጢአት የተመለሰችው የጌታን እግር ሽቶ የቀባችበት ቦታ ሲሆን ለምጻሙ ስምዖን ከ72 አርድእት ተቆጥሯል። በቅድስና ኑሮ አልፏል፣ እናከብረዋለን። የስምዖን ዘለምጽ ቤት ነው። ሌላኛው ከዛው ነው፣ አንድ መንደር ላይ እንዲያውም ደርብና ምድር ነው ይላሉ። ምድር ሁለት ነው፣ ደርቡ አንድ ነው። ከዚያው ጎን የቅዱስ ኒቆዲሞስ ቤት አለ። የቅዱስ ኒቆዲሞስ ቤት ማለት እንግዲህ አሁን ገብርኄር ብለን ነገ እሑድ ከዚያ ኒቆዲሞስን ስናከብር እግዚአብሔር ከፈቀደ እነጋገርበታለን። ኒቆዲሞስ መልአከ አይሁድ ነው። የአይሁድ አለቃ ነው። የአይሁድ ዳኛ ነው። ከሰባ ሊቃናት አንዱ ነው። በዘመኑ መምህር፣ ዳኛ፣ ባለጠጋ፣ ሊቅ ነው።
ይሄም ሰው እዚያ ነው ያለ፣ እሱና ቤተሰቡ እዛ ነው። ሶስተኛው የአልዓዛር ቤተሰብ ነው። ክርስቶስን በመከተል ከሶስቱ ቤተሰብ እና አልዓዛር ይቀድማሉ። ቀጥሎ ኒቆዲሞስ ነው። ቀጥሎ ስምዖን ዘለምጽ ነው። ቅዱስ አልዓዛር እና እህቶቹ ማርያና ማርታ ድሃ አደግ ናቸው። እጓለ ማውታ ኪዳን ምንድን ነው የሚለው? እጓለ ማውታ ተወከፍ ሲሩያነ በምሕረትከ አንጽሕ ይላል። አብዳነ አጥብ እጓለ ማውታ ተወከፍ፣ ድሃ አደጉን ምን በለው ተቀበለው ብሎ የተናገረ ጌታ ድሃ አደጎቹን ቀድሞ ተቀብሏቸዋል። ድሃ አደግ ማለት ወላጆቹ የሞቱበት፣ እጓለ ማውታ የሚለውን እጓለ ሙታን ይሻላል። የሙታን ልጅ ወይም ወላጆቹ የሞቱበት። ታዲያ ወላጆች ሲሞቱ ጎርበጥ ያለ ትልቃቸው አልዓዛር ነው። ከአልዓዛር ቀጥሎ ማርታ ናት። ማርያ የመጨረሻ ናት፣ ወይም ማርያም የመጨረሻ ናት። ይሄ የተቀደሰ ቤተሰብ አስገራሚ ነገሮች አሉት። የዋዛ ይሄ ሳምንት እንደምታውቁት ትናንት በ17 አልዓዛር አረፈ እንላለን። ከዛ ዛሬና ነገ 18 እና 19 ላይ በመቃብር የኖረበት፣ ማርያና ማርታ በሐዘን ላይ የነበሩበት፣ ከዛ በ20 በአራተኛው ቀን ጌታችን ሄዶ አልዓዛርን ከሞት ያስነሳበት፣ በ21 ጌታን በእንግድነት አስተናግደው ቅድስት ማርያም እንተ ዕፍረት ድጋሚ ሽቱ የቀባችበት ነው። ያችኛይቱ ቀብታ ስለነበረ ማርያም እንተ ዕፍረት ከኃጢአት የተመለሰችው ሽቱ የቀቡ ሁለት ስለሆኑ። ይሄ የተቀደሰ ቤተሰብ የመጀመሪያው ትልቁ ነገሩ ወላጆች ባይኖሩም አልዓዛር ራሱንና እህቶቹን ለመጠበቅ የመጀመሪያው መርህ የነበረው ስርዓተ ኦሪትን አጥንቶ መያዝ ነው። ታውቋላችሁ እንግዲህ ሕግጋተ እግዚአብሔር ለእኛ ምንድን ናቸው? ዘበኞች ናቸው፣ ጠባቂዎቻችን ናቸው። እዚህ በፊት ነግሬያችኋለሁ። ሊቃውንት ምን ይላሉ? ሕግጋትን እኛ ሳይሆን የምንጠብቃቸው እነሱ ነው የሚጠብቁን። ከኃጢአት፣ ከክፋት፣ ከገሃነመ እሳት፣ ከእግዚአብሔር ጋር ከሚመጣ ጠብ ሕግጋት ይጠብቁናል። እኛ አይደለን የምንጠብቃቸው፣ ሕግጋት እኛን ነው የሚጠብቁን። ስለዚህ የመጀመሪያው ደግ ነገሩ የቅዱስ አልዓዛር በትውፊት ትምህርት ለራሱ ተምሮ እህቶቹንም አስተምሮ መገኘቱ። የዚህ መገለጫ ምንድን ነው? የዚህ መገለጫ ስንክሳር ላይ ቃል በቃል ላነብላችሁ። የትናንት ስንክሳር ታስታውሱታላችሁ ብዬ ተስፋ አድርጋለሁ። ሲነበብ በእርግጥ በዚህ ሰምቶ በዚህ ማፍሰስ ነው የእናንተ ነገር። ግን የምታስታውሱት ከሆነ አስታውሱት። ግን ሁሉም ላንብብላችሁ። የአልዓዛርን አባታችን አረፈ ካልን በኋላ ወዝንቱ ጻድቅ ኮነ እምደቂቀ እስራኤል፣ ይሄ ሰው ከእስራኤል ልጆች መካከል ነው ይልና ማርያሰ ይእቲ እንተ ቀብአቶ እፍረተ ለእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት፣ ክብር ይግባውና ማርያስ የጌታችንን እግር ሽቱ የቀባች ናት ይልና እስመ እሙንቱ አርድእቲሁ፣ እነርሱ ምኖቹ ናቸው? ደቀ መዛሙርቱ። ወያፈቅሮሙ እግዚእነ ለሰለስቲሆሙ፣ ሶስቱንም ጌታ ይወዳቸዋል። በእንተ ምግባሮሙ አለ። ልብ በሉ። በምናቸው? አዎ፣ በበጎ ስራቸው። ቀጠለና እስመ ኮኑ ደናግለ ወኢያውሰቡ። ሶስቱ ምንድን ናቸው? ደናግል፣ ምን ያላሉ? ያላገቡ። ይሄ ቅዱስ ሰው እንግዲህ ሁለት ነገር በደንብ አጥብቆ ነበረ ነገረን አይደል? አባታችን አባ ዮሐንስ ዘሀገረ ቡርልስ ስንክሳርን ሲያዘጋጅ ሁለት ምስጢር ነገረን። አንደኛ ያፈቅሮሙ በእንተ ምግባሮሙ፣ ስለ በጎ ስራቸው ይወዳቸው ነበረ። ሁለተኛ እስመ እሙንቱ ኮኑ ደናግለ፣ ደናግላንን ሆነው ተገኝተዋል። ወኢያውሰቡ፣ አላገቡም። ስለዚህ የመጀመሪያው ትልቁ ነገራቸው ሕግጋተ ኦሪትን ጠብቀው መገኘታቸው ሲሆን፣ ሁለተኛ ድንግልናቸው መጠበቃቸው። እኔ ሕግጋትን መጠበቅ የሚቀለው የሚከብደውም በራሳችን ማንነት ምክንያት ነው። ደህና ዋላችሁ? እረ እንዴት ዋላችሁ? ከጾምና ከፍቅር የትኛው ይከብዳል?
ደህና ዋላችሁ። ከእግዚአብሔር ሕግ ከባድና ቀላል አለው የለውም? የእግዚአብሔር ሕግ ትልቅ ትንሽ፣ ከባድ ቀላል አለው? ምክንያቱም አብ ሲነክ ወልድ ይነክ ነው። ቅዱስ ያዕቆብ በመልእክቱ ተናግሯል አይደለም? ኦሪትን ከ10ሩ ትእዛዛት አንዱን ብትነካ ስንቱን የጣስከው? 10ሩን በሙሉ ጣስከው። ሰማል። አንዱ ሲነካ ሁሉ ነው የሚነካው። የሕግ ትንሽ የለውም። የኃጢአት ትንሽ የለውም። ሕግጋት አሁን ጾም ቀላል ይመስላል። ጾም ማለት ሕዋሳትን መቆጣጠር ነው እንጂ ምግብ አለመብላት አይደለም። ምግብ አለመብላትማ እንስሳትንስ ብታስራቸው ሳይበሉ ይውሉ የለ ምን ይከብዳል? ጾም ማለት ምን ማለት ነው? ሕዋሳትን መቆጣጠር፣ ዓይንህን፣ ጆሮህን፣ አፍህን፣ እጅህን፣ እግርህን፣ ልቡናህን መቆጣጠር ነው። ይሄን ከተቆጣጠርክ ፍቅር ይኖርሃል፣ ችግር የለውም። በትክክል ከጾምክ ፍቅር ይኖርሃል፣ ችግር የለውም። ስለዚህ ሕግጋትን ዓላማ ያለው ሰው ይጠብቃቸዋል። ይሄ ቅዱስ ቤተሰብ መመስገኛው አንዴ ነው። ርዕሳችን ምንድን ነው? ዝንቱ ደዌ ኢኮነ ለሞት። ኋላ አልዓዛር ሲታመም ይሄ በሽታ ለሞት ያልሆነው ይሄ ቤተሰብ በሕጉ በስርዓቱ ስለሚሄድ ነው። በሽታ ሲመጣ ለሞት የማይሆነው በሕጉ በስርዓቱ ስንሄድ ነው። አንደኛ። ሁለተኛ ደናግል ነበሩ፣ ድንግልናቸውን የጠበቁ። መቼም ድንግልና ያላችሁ እጃችሁን አውጡ አልልም። ለምን? ያለው ስለሌለ። ደህና ዋላችሁ። አረ እንዴት ዋላችሁ? ብዙዎቻችሁ ሴት ጋር ወይ ወንድ ጋር ተኝታችሁ ስለማታውቁ ደናግል እንደሆናችሁ ታስባላችሁ። አይዟችሁ፣ ከተክሊል ጋር ላገናኘው ፈልጌ አይደለም። ግን ብዙዎቻችን አቅም አጥተን ነው፣ የምንጥልበት ቦታ አጥተን ነው አይደል? ድንግልናችን የአንዳንዶቻችን የቆየው ጠብቀ ነው ተከላከለ ነው ሳይሆን የብዙዎቻችን የምንጥልበት ቦታ አጥተን ነው አይደል? አጋጣሚዋ ብትፈጠር ያው ትወድቃለች። ለምን መሰላችሁ? ድንግልና በዓላማ ነው የሚያዝ እንጂ ዝም ብለን እንደ ፈላስፋ፣ ፈላስፎች አያገቡም ብዙ ጊዜ ለድህነት አይደለም፣ careless ስለሆኑለት ነው፣ ጉዳያቸው ስላልሆነ ነው። ድንግልና ሲባል አፍአዊ ድንግልና አለ፣ ውሳጣዊ ድንግልና አለ። ውሳጣዊውን ካልታገልክበት አፍአዊው ብቻ ምንም አይሰራልህም። ደግሞ ውሳጣዊ ስለሌለ አፍአዊ ይጥፋ ማለት አይደለም። ነገር ግን ህዋሳት፣ ድንግልና ማለት ህዋሳትን መቆጣጠር እኮ ነው። በህዋሳትህ ኃጢአት፣ ዝሙት እንዳይገባ መከላከል ነው። ቀላል እንዳልሆነ እረዳለሁ። ድንግልናን የመሰለ ክብር ግን የለም። አንድ እውነት ልንገራችሁ፣ ድንግልና ያላችሁ ሰዎች ካላችሁ እንዳይናችሁ ብሌን ጠብቁት። ምክንያቱም እዚህ ዓለም ላይ ሊተካ የማይችል፣ በነገራችሁ ላይ artificial ድንግልና አለ። ደህና ዋላችሁ። እኔንም ደከመኝ በእናንተ ድካም። ብዙዎቻችሁ ምህላም አልቆያችሁ። ምን ሆናችሁ ነው የደከማችሁ? እንዴት ዋላችሁ? Artificial ድንግልና እንዳለ ያው አለ ያለበት ቦታ ላይ። ግን እኔን የሚያስገርመኝ ነገር እንደው በእውነት artificial ክህነት እንደማለት ነው አይደል? ክህነትን ከጣልካት በኋላ ትሄድና ጴንጤ church ምን ችግር አለው? ጴንጤ church ቄስ መሆን የሚፈልግ ስትባል ታወጣለህ። ሆናል፣ ቀጥል፣ ዛሬ ጀምሮ ቄስ ነህ ትባላለህ። እንደዛ ማለት ነው። Artificial ድንግልና፣ artificial ቄስ እንደሚባለው ቅስናውን ጥሎ ዲቁናውን ጥሎ ሄዶ ጴንጤ ቄስ ነኝ ዲያቆን ነኝ እንደሚለው የደንቆሮ ጥርቅሙላ ማለት ነው። እና ኋላ ክርክር እንደው ብሪታንያ ላይ አንድ ሰሞን ክርክር ነበር፣ እንደው ይፈቀድ አይፈቀድ እያሉ። ያስገርማል እኮ። እኔ እንደው አይ አያለም ታዲያ እንደዚህ ሆኖ ኮሮና ቫይረስ አሁን ካለው እንደው 1 ሚሊዮን እጥፍ ሆኖ ቢመጣ ታዲያ በማን ይፈረዳል? ዓለም ድንግልና ያላቸው ሰዎች የሚያፍሩባት አልሆነችም? አረ እንዲሁ ድንግልናውን ተውት። ወንድና ሴት መጋባት እኮ ብርቅ ነው። በዓለም እኮ ወንድና ሴት መጋባት እኮ ብርቅ ነው። ወንድ ከወንድ ሴት ከሴት እየተጋባ። ስለዚህ ዝንቱ ደዌ ኢኮነ ለሞት፣ ይሄ ደዌ ለሞት አይደለም የተባለ ሰው ድንግልናውን ለሚጠብቅ ነው። ድንግልና ተስቶት ለወደቀበት ደግሞ የጸጋ የሚባል ድንግልና አለ። የጸጋ ድንግልና በንስሐ ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ወለዘማኒ ከመ ድንግል። ዘማው እንደ ድንግል ማለት በጸጋ በስጋ አይደለም። የስጋ ድንግልና አይመለስም። አንዴ አመለጠ አመለጠ ነው። በንስሐ ግን የጸጋውን ድንግልና መያዝ ይቻላል። እንደ አባ ሙሴ ጸሊም ይቻላል። ስለዚህ እችን ድንግልና ቢቻል የስጋዋን፣ የስጋዋ ባትገኝ የጸጋዋን ድንግልና ለጠበቀ ሰው ዝንቱ ደዌ ኢኮነ ለሞት፣ ይሄ በሽታ ለሞት አይደለም። የዚህ የተቀደሰ ቤተሰብ ሌላኛውና ሶስተኛው ነገሩ ምን እንደሆነ ታውቃላችሁ? እንግዳ ይወዳሉ። አብርሃማዊ ናቸው። እንግዳ ወዳጅ። እንግዳ ከመውደዳቸው የተነሳ ማንን እንግዳ አድርገው ተቀበሉ? ወልደ እግዚአብሔር ኢየሱስ ክርስቶስን። አንዴ ብቻ ሳይሆን ሁለት ጊዜ። በሉቃስ ወንጌል ላይ አንዴ የተጠቀሰ አለ፣ በዮሐንስ ወንጌል ላይ አንዴ የተጠቀሰ አለ። ሁለት ጊዜ። የመጀመሪያው መጀመሪያ ነው። የኋላ ጌታችን ሊሰቀል ጥቂት ጊዜ ሳምንት ሲቀረው። እንግዳ መውደድ፣ አፍቅሩ ነግደ ወፈላሴ እንደተባለው እንግዶችንና መጻተኞችን ስደተኞችን ውደዱ። ብርሃነ ዓለም ቅዱስ ጳውሎስ ምን ይለናል? ስለዚህ እንዲያው እስቲ እንደው ቅዱስ ጳውሎስ ጠቢብ ሐዋርያ ነው። በዕብራውያን መልእክቱ መሰናበቻው ላይ እንዲህ አላቸው። ዕብራውያን 13 ምዕራፍ 13 ቁጥር 1 ከወንድሞቻችሁ ጋር በፍቅር ኑሩ፣ እንግዳ መቀበልንም አትርሱ፣ ቸል አትበሉ። በዚህ ምክንያት ሳያውቁ መላእክትን በእንግድነት ለመቀበል የታደሉ አሉና አለ። አይ ኧረ የመላእክት ምን ድንቅ ነው! ባለቤቱን እንግድነት የተቀበሉ አሉ። በረቂቅ ስልጣን ሥላሴ በአብርሃም ቤት፣ በግዘፍ በተዋሂዶ ስጋን ተዋሂዶ መድኃኔ ዓለም አልዓዛር ማርያም ማርታ ቤት እንግድነት መጥተዋል። ወልደ እግዚአብሔር ይትሜሰል በእንግዳ ተብሎ የተነገረው ለዛ ነው። የእግዚአብሔር ልጅ በምን ይመሰላል? በምን ይመሰላል? አዎ እንግዳ ማስተናገድ ሲባል ደግሞ የመጀመሪያዋ ምግባር እግር ማጠብ ናት አይደል? ምንድናት የመጀመሪያዋ? ንገሩኝ እንጂ። ለዚህ እንደው የረቡዕ ጉባኤ ተማሪዎች ይምጡብኝ። ምንድናት አልኩኝ? አፋችሁን ይዟችኋል። ኮሮና ቫይረስ ነው እንደዚህ ያደነዘዛችሁ። ፈርታችኋል። ወንድ ማለት ይህን ጊዜ ነው። ደግሞ ሄደህ ተቀቀል ማለት አይደለም። ንስሐ ብትገባ ኑሮ አትፈራም። ንስሐ ገባ ምን ያስፈራል? ቅዱስ ጳውሎስ የዛሬ ሳምንት ስንነጋገር ምን አለን? ልቡ ተጨነቀበት፣ ልሄድ ወደ ክርስቶስ ብሏል፣ እናፍቃለሁ አለ። ወደ ሰማይ ለመሄድ የሚናፍቅ አለ? አትናፍቁ፣ ይቅርባችሁ። ሄደህ ሲኦል ነው የምትገባ አሁን ባለህ አያያዝ። አዎ ገነት የሚያስገባው መንገድ ውስጥ ሳትገባ ልሙት ልሙት አትበል። አንዳንድ ሰው ኧረ እንደው ሙቼ በተገላገልኩ፣ ምን ትገላገለዋለህ? እዛ እንደው የሚያንገበግብ እሳት ነው የሚጠብቅህ እንጂ እችን ፈተና ብልሃታል እንዲህ አሁን ያለህባትን ኑሮ። እና እንግዳ መቀበል የመጀመሪያ ነገሯ እግር ማጠብ ናት። ጌታችን ራሱ ሐዋርያትን ሲሰናበታቸው በዮሐንስ ወንጌል ምዕራፍ 13 እግራቸውን አጥቦ ምን ብሎ? አንትሙሰ ትብሉኒ ሊቅነ ወእግዚእነ ወሠናየ ትብሉ እስመ ከማሁ አነ። እናንተ ጌታ መምህር ትሉኛላችሁ፣ ደግ ብላችኋል፣ ጌታም መምህርም ነኝ። ወሶበ እንዘ አነ ሊቅክሙ ወእግዚእክሙ ሐጸብኩክሙ እገሪክሙ። እኔ ጌታችሁና መምህራችሁ ስሆን እግራችሁ ምን አልኩኝ? አጠብኳችሁ። አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እናንተም የባልንጀሮቻችሁን እግር ልታጥቡ ይገባችኋል። እስመ አርአያ ወሀብኩክሙ፣ ምሳሌነትን ትቼላችኋለሁ፣ ሰጥቻችኋለሁ ካለ በኋላ ብፁዓን አንትሙ እመ ገበርክምዎ፣ ስታውቁት ሳይሆን ብፁዓን የምትባሉ ምን ስትሉት? ስትሰሩት ነው። እግር ታጥባላችሁ። አንድ ሰሞን እዚች ደብር ቤተ እግዚአብሔር አካባቢ ለማስለመድ ብለን ሞከርን። ኧረ ያደክማል በጣም። ይኸው እነዚህ ዲያቆኖቹ ምኑ ያስቸግራሉ።
ወይ አጥቡ አይታጠቡ። ነግሬያቸዋለሁ አይደል? እዚህ በፊት እንግድነት መሀል ሀገር ሄጄ አንድ ነገረ ቅዱሳን የሚወድ ወንድም ታውቁታላችሁና እግሮትን ልጠቦት ይላል። አንተ ወይ አይሆንም፣ እንዲያው የሚያስተምር ሰው ደግሞ እንደዚህ ይላል። ታዲያ ምንድን ነው መድረክ ቆሞ የሚያስተምረው? አይ እኔ ችግር ያትጠበኝ ብዬ አይደለም፣ ግን እኔን ሰው እግር ስለማይሰጥ አከበርኩ ብሎ እኔ አጥቤ የማላውቀውም ብዬ ነው ለአንተ የምሰጥ። ይሄ ነው ችግሮት፣ በሉ ተውኝው ብሎ ከገዛ ቤቱ እግሩን ግልጥልጥ አድርጎ ሰጠ። አጠብኩት፣ አጠበኝ። ጸሎታችን አድርሰን ተኛን። አለቀ፣ ደቀቀ። እንደዚህ ነው። እዚህ ግን ግልግል ይገርመኛል። አንዳንዶቹ እግራቸውን ስታጥቧቸው እግራቸውን አልባችሁ የምትወስዱት ወርቅ ያሉ ሁሉ ይመስላችኋል። እኔ መሰለኝ ድርቅ እንደው ዝም ብሎ ምን ችግር አለ? ደግሞ የሚገርማችሁ ነገር እንኳን እግር ራሳችሁ ከምታጥቡትና ሰው ከሚያጥብ የትኛው ነው ደስ ደስ የሚያሰኝ? ሰው ሲያጥብ ነው አይደል? ታዲያ ምን ችግር አለው? እናንተም እጠቡና ያኛውን ሰው ደስ ታሰኙት፣ እኛንም ይጠቡንና ደስ ያሰኙን። የእውነቴን ነው። እንኳን እግር ኋላ የተረዳሁት እጅ እንኳን አንዳንድ ቦታ እኮ አንዳንድ እንግድነት ላይ እኮ እጅ ሁሉ የሚያጥበዋል እኮ እጅ ሁሉ የሚያጥበዋል። ቅዱስ ጴጥሮስ ተናግሮ የለ አትጠበኝ ብሎ ሲለው ጌታ ምን አለው? እመ አነ ኢሐጸብኩከ እገሪከ አልብከ ክፍል ምስሌየ፣ እኔማ ካላጠብኩ ከእኔ እድል ፈንታ ጽዋ ተርታ የለህም ብሎ አለው። ለምን ቢሉ አንድም ትህትና ከሌለህ የኔ ወገን አይደለህም፣ ሁለትም እንጠባችሁ ሲሏችሁ እምቢ አትበሉ፣ ሶስትም ሲያጥባቸው በምስጢር እያጠመቃቸው ነበር ሐዋርያትን። አልታጠቡም ማለት ያው ጥምቀት ሊቀር ነው። ምክንያቱም የእነሱ አጠማመቅ ምስጢር ነው። ኋላ ቅዱስ ጴጥሮስ የዋ ነው። ምን አለ? ኧረ አንተ ጋር መሆንማ የሚቀርብኝ አኮ እገሬ ባሕቲቶ፣ ኧረ እግሬን ብቻ አይደለም ጌታዬ፣ አላ እደዊየኒ ወርእስየኒ፣ ራሴንም እጠበኝ እጄንም እጠበኝ እንጂ የሚቀርብኝማ ብሏል። ዘሰ ወድአ ተሐጽበ ኢይፈቅድ ይትሐጸብ። አንድ ጊዜ ታጠበ ድጋሚ መታጠብ አያሻውም። እስመ ንጹሕ ኩለንታሁ አንትሙሰ ንጹሐን አንትሙ፣ እናንተንስ ቀድሻችኋለሁ ንጹሐን ናችሁ፣ ግድ የለም። አልፍ ብሎ ግን ወአኮ ኩልክሙ ንጹሐን፣ ግን ሁላችሁ አይደላችሁም ንጹሐን አለ። ለምን መሀል ይሁዳ ነበረ። ከዚህ መሀል እግዚአብሔር አኮ ኩልክሙ ንጹሐን ከመባል ይሰውረን፣ ሁላችንን ለንጽህና ያብቃን። ነው እውነት፣ እኔ ሌላ አልልም። እግር ማጠብ፣ እግር ስለማጠብ ሲነሳ ሁልጊዜ የሚያስገርሙኝ አባት አባ ብሶይ ናቸው። በጣም ያስገርሙኛል። ማለት እግር ከማጠብ እንግዳ ከመውደዳቸው ፍቅር የተነሳ እንግዳ ሲቀርባቸው ጎረቤት ሄደው ማን ነው? እኔ ነኝ። ምን ሆኖ አባታችን? እግራችሁ ልጠባችሁ። እዚህ እንግዳ እኮ አይደለንም፣ እዚህ ነው የምንኖር። እባካችሁ እምቢ ድርቅ። እንግዳ ካልመጣ እግር ካላጠቡ እህል አይቀምሱ። ኋላ 3 ቀን ሙሉ እንግዳ አጥተው እንደ አብርሃም አባታችን ጦማቸውን 3 ቀን እህል ሳይቀምሱ በሶስተኛው ቀን መድኃኔ ዓለም እንግዳ መስሎ መጣ። ወልደ እግዚአብሔር ይትሜሰል በእንግዳ የተባለ እሱ ነው። እንግዳ መስሎ መጥቶ ያወቁትም እትራቱን ችንካሩን አይተው ደንግጠው ነው። ኋላ እሱ የታጠበበትን ልጠጣውን አላቸው አሉ ጌታን ጠጣው ማዕድ ያድርግ ምግብ ይሆንልህ አላቸው። አባ ብሶይ ከዚያ በኋላ ምድራዊ ምግብ ተመግበው አያውቁም። የጌታችን እግር ያጠቡትን እሱ ነበር የሚጠጡ እና ኋላ ቃል ኪዳን ገብቶላቸዋል። ከዚህ በኋላ እንግዳ ሲቀር ሲቀር ጌታ ሆይ በለኝ እመጣልሃለሁ አላቸው። እንግዳ ሲቀር እሱ ይመጣል። እሱን ያጥባሉ፣ ይጠጣሉ። ከደቀ መዝሙራችሁ ጋር ያለውን ታሪክ እንተውና፣ ምክንያቱም የደቀ መዝሙራቸውን ከታጠበው አዝነውለት እኩሌታውን አተረፉለትና ጠጣው ብሎ አሉት። እሳቸው አባ ብሶይ ለልማዳቸው ጸሎት ሲጸልዩ ጠጉራቸውን በገመድ ከተዛነቡ ጋር አስረው ነው የሚጸልዩ። እንቅልፍ ከመጣ ንቅል ሲል ጠጉራቸው እንዲነቁ ማለት ነው። መቼም እኛ ደግሜ ነግራቸዋለሁ፣ እኛ ለእንቅልፍ አልጋ፣ አልጋ ላይ ፍራሽ፣ ከፍራሽ ላይ ሳሳ ያለች ሌላ ፍራሽ፣ ሁለት አንሶላ፣ እዛ ላይ ሌላ በላይ የሚሆን አንሶላ፣ እዛ ብርድ ልብስ። እኔ እኮ በዛ ሰዓት ልክ እንደ አዲስ አበባ ቤተ መንግስት እንደሚተኮሰው 16 መድፍ በላያችን ቢተኮስ እኮ አንነቃም። እንኳን አላርም ላይ ያነቃል ማለት ነው። እንዴት ብሎ ይነቃል? እና አባ ነካሮ እንቅልፍ ሊተኙ ሲሉ እሾህ ንስንስንስንስ አድርገው ይተኙበታል። እንዴት ብሎ ይተኛል? እና አባ አጋቢጦስ አመዲቱን ቃም ቃም አድርገው መተኛት፣ ያ ሲያስጮኋቸው ነው የሚያድር ጨጓራውን ላለመተኛት። እናታችን ቅድስት ማርያም በአውራ ጣቷ በጉልበቷ እስክትላላጥ ድረስ እንቅልፍ ላለመተኛት። እና አባ አቡፋና እና አባ በርሱማ ግድግዳ ተጠግተው ምክንያቱም ግድግዳ ተጠግቶ እንቅልፍ ታውቁታላችሁ። ትንሽ እንቅልፍ ስጥም ካላችሁ ጧ ነው መሬት ላይ ሄዱ። እንዴት ብሎ ይተኛል? እና እሳቸው እንደዚህ አድርገው እየጸለዩ ልጄ ንብቲራ ያለችውን ውሃ ጠጣት አሉት። ንብቲራ ታውቃላችሁ? ደህና ዋላችሁ። እንዲያው እንዲገባችሁ ዲያቆኑ ካህኑን ንጹሕ የሆነ ከቁርባን ይቀበል ሲል የሚያስታጥብበት አለ አይደል? ይሄኛው ኩስኩስት ነው፣ ታችኛው እና ንብቲራውን ወይም ደግሞ የማስታጠቢያውና ጠጣ አሉት። ይህ ሽማግሌ እንዴት ቢጠላኝ ነው ጥሩ ውሃ እኔ ራሴ የቀዳው ጥሩ ውሃ ከእንስራ እያለ እንዴት ጣቢ ጠጣ ይለኛል ነው። ተው ኋላ ልጅ የጠጣ አሉት። ኧረ አልጠጣውም አባቴ ይቅር በለኝ አለ። እስቲ ሂድ እያሉ ቢያዩት ኳ ኮርኳ ብሎ ደርቆ ልጅ አለ የለም በደልህ ምን ነው? የጌታ ሀገር ጣቢ እኮ ነው። ስንት ዓመት አልቅሷል፣ ሲዞር ኖሯል። ኋላ ግን ይሄ ወሬ የት ይሰማል? ጎረቤት መነኮሳትና ተሰብስበው መጥተው አባታችን አቤት እንደው መድኃኔ ዓለም ክርስቶስ ማታ ማታ ይመጣል አሉ ወደ እናንተ ቤት። አይመጣም እንዳይሆን ውሸት ሊሆንባቸው ነው። አዎ ቸር አይደለ ይመጣል አዎ አሉ። እስቲ አንድ ቀን ያሳዩን ማታ። ያው ዝም ብሎ እንደ አለ አይደል ዝም ብሎ ተራ እንግዳ ሲመጣ እንደሚያው ብቅ ብሎ ላየው ማለት ነው መድኃኔ ዓለም። አሁን እዚህ አየር ላይ ምን እንዳለ ምን ይታያችኋል? ምንም አይታይም አይደል? አይን ያለው ግን የሚያየውን ያያል። እኔና እናንተ ደግሞ ምንም አናይም። ኋላ ጨነቃቸው። እስቲ ልጠይቀው ብለው አሉና ማታ ጌታ ሲመጣ ጌታ ሆይ ለእነዚህ መነኮሳት ብትገለጽላቸው በቸርነት ምን ይልሃል ብሎ አሉት። አይ እኔ ለአንተ ነው ለሌላው መገለጥ አልፈልግም። ለምን አላቸው አሉት። አይ እኔ አንተን ነው የምወድ። ኧረ ጌታ እኔ ኃጢአተኛ እነሱ ደጎች አይደሉ፣ ለእኔ የተገለጥክ ማለት እነሱ ማትገለጥ። እሺ ስለ አንተ የዋህነት እሺ ብያለሁ፣ ግን እዚህ አይደለም እሑድ ቀን ተራራው ጫፍ ነው የምገለጥላቸው ብሎ ይሏቸዋል። ንጹሕ ናችሁ ከቅዳሴ በኋላ ኑ በላቸዋል። ከቅዳሴ በኋላ 3 ቀን በኋላ ዓርብ ነበር የተነጋገሩ። በጧት ቅዳሴ እንዳለቀ ሩጫ ወደ ተራራው። ክርስቶስ በሩጫ ይገኛል? መጽሐፍ ለሮጠ አይደለም ይላል። ሩጫ ኋላ ሲሮጡ መንገድ ላይ አንድ የኔ ቢጤ ወድቋል። ምን ሆናችሁ ነው ሲላቸው ክርስቶስ በተራራ ላይ ሊገለጥ ነው። ኧረ እኔንም ውሰዱኝ ልኝ ወይድ ተራራቸውን ሁሉ ሲሮጥ ሲሮጥ አባ ብሶይ ሽማግሌ ነው፣ ደካማ ነው፣ 90 ምናምን ዓመቱ ሄዶ ስንክሳሬኛው 67 57 መሰለኝ የሚለው የግብፃውያን ግን 97 ዓመቱ ነው የሚለው ሲያርፍና እሳቸው በትራቸውን ይዘው ጉንብስ ጉንብስ እያሉ ሲሄዱ ነዳዩ ደረሱ። አንተ ሽማግሌ አቤት፣ ያ ሁሉ መነኩሴ ክርስቶስ ሊገለጥ ነው እያለ ትተውኝ ሄደ። እኔ ላየውሻ ነበረ፣ ግን ይኸው እንደምታየኝ እግሬ አይሰራም ድዊ ነኝ ብሎ አሉ። ኧረ እንኳን አንተን ያክል ሰው እኔም ላየው ልሄድ ና በል ብለው በዛ እርጅናቸው ተሸክመው ታሪክ አላርዝምባችሁ። ያ ነዳዩ ነው የተሸከሙት ማን ነው? መድኃኒታችን ራሱ ነው። ኋላ ግልጽልጽ ብሎ እግሩን ቢዘረጋው የት ይሆኑ? ቁም ቻል ብሎ አዘዛቸው። ቻሉ። ተዚያው እሱ ትከሻቸው ላይ ተቀምጦ አውርታቸው፣ አየህ ወዳጄ አንተንም ወድ ስለዚህ ነው እነሱን ማረቃቸው ማልታያቸው ስለዚህ ነው። ማየትስ አይተውኛል፣ ግን የኔ ቢጤ ብለው ንቀውኝ አልፈዋል። ሰማይ ምድር የፈጠርኩትን አምላክ ሄደ። ኋላ ተመልሰው ነገሯቸው። እዚያ በኋላ በፍቅር በትና ኑሯል። እንግዳ መቀበል የዚያ የተቀደሰ ቤተሰብ ዋናው ዋናው ትልቁ መገለጫው ክርስቶስን እስከ ማስተናገድ ያደረሳቸውና እንግዳ የሚቀበል ካለ ዝንቱ ደዌ ኢኮነ ለሞት፣ ይሄ በሽታ ለምን አይደለም? እንግዳ ለሚቀበሉት ይሄ በሽታ ለሞት አይደለም ነው። ሌላ በነጠላ ደግሞ እንመልከታቸው። ሶስት በጋራ አየን አይደል? በአንድ በአንድ ደግሞ ለሶስቱ እንይ። ደዌውን ለሞት የማያደርገው የመጀመሪያው አልዓዛር ነው። ራሱ ዋና የታመመው ገና ሲጀምር ወሃሎ አሃዱ ብእሲ በሀገረ ቢታንያ ዘሀገረ ማርያ ወማርታ እህታ። አንድ የታመመ ሰው በማርያና በማርታ መንደር ነበረ። መንደሩን ምን ነው የማርያና የማርታ አለው ቢሉ ስለ ክብራቸው አንድም የሙት መንደር የለውምና አልዓዛር ከሞተ ብሎ። እነዚህ ቅዱሳን እነዚህ ሰዎች አንዱ የዚህ ሁሉ መሰረት የሆነው አልዓዛር ነው። አልዓዛር ላይ የምትመለከቱት የመጀመሪያው የሚያስደንቀው ነገር መሰላችሁ? ኃላፊነት። ዘንድሮ ትውልዱ የተበላሸ ወላጆች ልጆቻቸውን፣ ትልልቆች ትንንሾቻቸውን ስለማይመክሩ አይደለም። በነገራችሁ ላይ የዚህ ዘመን ትልቁ በሽታ ምክር ትወዳላችሁ? በጣም እኮ ነው የማዝን።
የዚህ ትውልድ ትልቁ ህመሙ ምንድን ነው? ምክር አይወድም። የሚገርማችሁ ነገር ምክር እንደማይወዱ የምታውቁት በተለይ ምክሪቱ እውነት ከሆነች በቃ የሚገቡበትን የሚያጣችሁ ያንጨረጭራችኋል። ሰሞኑን እዛ መከረኛ ፌስቡክ አይታችሁ እንደሆነ ትንሽ ውዝግባለች አይደል? አንዳንድ ነገር ጻፍክ ብሎ ብዙ ሰዎች ሲወርዱብን ነበረ። ችግር የለውም፣ ኧረ ጌጥ ነው እንኳን ስድቡ። አይ ገና ጦሩም ይመጣል። እዚህ በፊት አልነገርኳችሁም? መጀመሪያ ሀብጤ፣ ኋላ ከጎረቤት፣ ኋላ ከባዕድ ነው ፈተና የሚመጣው። ወይም መጀመሪያ እርስ በርስ ነው፣ ቀጥሎ ከፖለቲከኞች ነው፣ ቀጥሎ ከአሕዛብ ነው። እንግዲህ እዚህ በላይ ብዙ አልሄድም። እግረ መንገዱን ደግሞ እንግዲህ ገለባና ምርት የሚለይበትም ጊዜ ስለደረሰ አይቸግርም፣ ችግር የለውም። ንገርም ስለ የተባልነው ነገር ስለሌለ እንደዚህ ወንዘፍ እያደረጉ ማለፍ ነው። ለሚገባው ይግባው፣ ለማይገባው የራሱ ጉዳይ ነው። ከዚህ በኋላ እንዲህ ነው እንዲያ ነው ብሎ መናገር የለም። ቃል እግዚአብሔር ብቻ መናገር፣ እንዲህ ሊሆን ነው እንዲያ ሊሆን ነው። ማንንና ሲጀምር እኛስ የሚገርማችሁ ነገር እኔ ደጋግሜ አሁንም እናገራለሁ። ይህንን ቫይረስ እጅን በመታጠብ ብቻ መከላከል ይቻላል? በ social distancing ሰውና ሰው ይራራቅ በሚል መከላከል ይቻላል? እስኪ መጀመሪያ እንስማማ። ቆይ፣ ይሄ በሽታ በእውነት ከእግዚአብሔር ነው ወይስ አይደለም? ከእግዚአብሔር ከሆነ የሚመልሰው ማን ነው? እግዚአብሔር የሚመልሰው እኛ ምን ስናደርግ ነው? ስንመለስ አይደለም? ትንቢተ ዘካርያስ ምዕራፍ 1 ቁጥር 2 ላይ ምንድን ነው የሚለው? ተመየጡ ኀቤየ፣ ወደ እኔ ተመለሱ፣ ወአነ እትመየጠክሙ፣ እኔ ደግሞ ወደ እናንተ እመለሳለሁ። አሁን ግን ሰባኪ ነሽ ዘማሪ ነሽ ተሰብስቦ ምንድን ነው የሚመክር? እጅህን ታጠብ ማለት ነውር አይደለም። ታጠቡ፣ ችግር የለም። የሃይማኖታዊም ትእዛዝ ጭምር ነው። ግን ትእዛዛቱ እየተንከባለሉ እየተንከባለሉ አምልኮተ እግዚአብሔርን ለማስቆም ምን ቀርቷቸዋል? ዛሬ ጠቅላይ ሚኒስትር ያወጡትን መግለጫ አይታችኋል። ህገ መንግስቱ በሃይማኖት ጉዳይ ጣልቃ የሚገባበት state of emergency ስላለ ጣልቃ የምንገባበት ጊዜ ሊመጣ ይችላል ብለው ያው ቁርጣችን ነግረውናል። የሃይማኖት ጉባኤያት የማይሰረዙ ከሆነ አስገዳጅ የሆነ ህግ እናወጣለን፣ ማለትም በፌዴራል መንግስቱ ትእዛዝ ሁሉ ጉባኤያት እንዲዘጉ ለማድረግ ማለት ነው። እንግዲህ በግድ እስኪዘጉት ድረስ እንደማንዘጋ ያው ቁርጡን ተናግረናል። ለምን መሰላችሁ ይሄን የምናደርግ? አንዳንዴ ሚዛን ማስጠበቅ ጥሩ ነው። ሁሉ ሰው ወዴት ሄደ? እንዲያው በሞቴ እስኪ ሰው ንስሐ እንዲገባ ብንመክር ኮሮና ቫይረስ ቢገለው ምን ይሆናል? ንስሐ ከገባ ሰው እጁን በመታጠብ የተረፈ ማን አለ? የአሜሪካ ሰው የሚገርማችሁ ነገር በየቀኑ ይሄን ያክል እየገነነ በብሪታንያ፣ በዩኤስ አሜሪካ፣ በስዊትዘርላንድ፣ በስፔን፣ በጀርመን፣ በኢጣሊያ ይህ ሁሉ እየሆነ ያለው ሰው ስለማይታጠብ ነው። ስንቴ እንናገር? አትታጠቡ እያልኩ አይደለም። አሁንም እኔ እኮ አባቶቻችን ይላሉ ቁጭ ብሎ የሰቀሉትን ቁሞ ማውረድ አይቻልም፣ ይከብዳል፣ ይጨንቃል። ዛሬ በተመሳሳይ ኩባይ በአንድ አይነት ኩባያ ጸበል አትጠጣ ብለኸው ነገ አልቆርብም በቁርባን ብታስተላልፍብኝ ቢልህ ምንድን ነው የምትመልስለት? ኧረ እንዴት እንዲህ ትላለህ ስትለው እኔ እኮ አይደለሁም ያልኩት አንተ ነህ ቢልህስ ምን መልስ አለ እንዴ? አንዳንዴ እኮ እኔ የቅዱስ ሲኖዶስ አባላትን ልረዳ ተርታ ሰው ነኝ፣ እንኳን ለእነሱ ለማናቸውም አልመጥንም አውቃለሁ። እኔ ግን ጉዳይ ከእውነቱ ነው፣ ከሰብዕናቸው አይደለም። እስከዚህ ደረጃ ከደረስን ምን መፍትሄ አለን ታዲያ? ስጋውን ደግሞ ስትቀበሉ ተራርቃችሁ ተቀበሉ ከተባለ ስጋውን ደግሞ ሊቀበል የቀረበ ሰው በዚያ ሰዓት መንፈስ ቅዱስ ወርዶ ረቦ ባለበት ሰዓት አንድ ተራ ቫይረስ ፍራቻ ሰው ተሰቆ ከራቀ ምን አምልኮ አለ? ክርስትና የት ናት? እና ሁሉ ሰው እንደዛ ሲተባበር ተዉ፣ እንደዚህ አይደለም፣ እጃችሁን ታጠቡ፣ ጥንቃቄ አድርጉ። ጥንቃቄ ማድረግና እጅ መታጠብ ከእግዚአብሔር ያስታርቃል? ደህና ዋላችሁ? ያስታርቃል? የእግዚአብሔር መንግስት ያስገባል? ኮሮና ቫይረስን ያርቃል? አያርቅም። አትጠንቅቁ አልልም እኔ፣ ተጠንቀቁ። አትታጠቡ አልልም፣ ታጠቡ። ፊታችሁን አታፍኑ አልልም፣ አፍኑ ከፈለጋችሁ። አምልኮተ እግዚአብሔርን የሚጻረር ነገር ግን አታድርጉ። ምርጫው እናንተ ነው። ደግሜ ደጋግሜ እላለሁኝ። ምክርን የሚወዳት ሰው ካለ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ምክር ሰናይት፣ ምክር በጎ ናት፣ ግን ለማን? ለኩሉ ዘይገብራ፣ ለሚያደርጋት ሰው ብቻ ነው። ምክር ጠል ነው እንዳለ እና ትልቁም ትንሹም ገብቶ ተንጫጫ። ለምን እንደዚህ ብለህ ትላለህ? እኔ በእውነት ስህተቴ ሊታየኝ አይቻለኝም። እኔ ብዙ ነገር ልሳሳት ይችላል። እንዲህ አይነት ነገሮችን ግን አስቤ መጻሕፍትን ተመልክቼ ከአበው ተነጋግሬ እንጂ ከህሊና አፍልቄ የማደርገው ነገር የለኝም። አንዲት ነገር ነው የቀረች፣ እሷም እንዳትቆርቡ የምትል አይደል? ሌላ ምን ቀረ? እስኪ አሁን ከተሰጡት በኮሮና ቫይረስ ምክንያት አንዲት ነገር የቀረች ምንድን ናት? ንገሩኝ። እንዳትቆርቡ ብቻ። ሌላ ምን ቀረ? ይህንን ያልኩት በቃ ቁርባንም ስለሚያስተላልፍ እንግዲህ ጸበል ያስተላልፈናል ተብለናል አይደል? በተመሳሳይ ኩባያ መጠጣት ስለሚያስተላልፍ አትጠጡ ተብለናል። ስታስቀድሱ ከግቢ ሁናችሁ አስቀድሱ፣ ወደ ውስጥ አትግቡ ተብለናል። እንደገና ቆራቢ ደግሞ ቅድስቱ ላይ ዘርዘር በሉ ተብለናል። ጉባኤያት ይዘጉ ተብሏል። አሁን የቀረች አንዲት ናት፣ እሷም እንዳትቆርቡ ካልሆነ እንደ ምስራቅ ኦርቶዶክሶቹ በተለያየ ጽዋ በተለያየ እርፈ መስቀል ቁረቡን ይቀራል እና ዝም እንበል፣ በቁማችን በእግዚአብሔር ፊት እንሙት። አባቶቻችን ጋር ቀን ከሌሊት ስንነጋገር ምን እንደሚለውን እንናገር። እኔ እኮ ግራ የገባኝ እሱ ነው። አንዳንዱ ሰው ከህሊና የማፈልቀው ሁሉ የሚመስለው ጅላጅል አለ። እኔ ሊቃውንትን አበውን ከእግዚአብሔር ጋር ያሉ አበው ጋር ሳልመካከር ምን እላለሁ ይመስልሃል? ማን ሆኜ እኔ ከራሴ እስከ እግሬ በኃጢአት የተወረርኩ ሰው ከራሴ አቅንቼ አንቅቼ ምን እናገራለሁ? አይምሰልህ፣ ሞኝ አትሁን ወንድሜ። ቢመርህም መካሪ ያስፈልግሃል፣ መራሂ ያስፈልግሃል። የፈለግከውን እንጂ እውነቷ ትነገራለች። እየወጣ ያለው ትእዛዝ ከእግዚአብሔር ጋር የሚያጣላ ነው። ቅድም ምን አለን? ዝንቱ ደዌ ኢኮነ ለሞት፣ በአምልኮቱ ላሉት። እኔ እዛኛው ጉባኤ ነቀፍኩትን እዚህም ልንገራችሁ። አምናለሁ እጠነቀቃለሁ የሚለው ስሎጋን በጣም የተሳሳተ ነው። ደህና ዋላችሁ። አምናለሁም እጠነቀቃለሁም አንድ ክርስቲያን እንደዚህ ብሎ አይጽፍም። እጠነቀቃለሁ ማለት ይችላል። አምናለሁ ብሎ አንድ ሰው ለመሆኑ መናገር ይችላል? አዲስ አማኒ ከሆነ በክርስቶስ ታምናለህን ሲባል አዎ። ያመነ ሰው በእምነት ያለ ሰው አምናለሁ ሲል ከፍጹምነት ደርሻለሁ ማለት ነው። እናምናለን እንደኛ አማኝ ነን። በእምነት ስም የምንወዛወዝ ነን እንጂ እኛ አማኝ እኮ አይደለንም። ምክንያቱም ስለ እምነት ቁልጭ ያሉ ጥቅሶችን ልነግራችሁ እንችላለን። በጣም አንደኛው ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች ብትሆኑስ ክርስቲያን ብትሆኑስ ክርስቲያን በሆናችሁ አይልንም መጽሐፍ? ክርስቲያን ነን እኛ አሁን ከስም ውጭ። ሁለተኛ አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር። እውነት እላችኋለሁ የዮሐንስ ወንጌል 14:12 ላይ በእኔ የሚያምን እኔ የምሰራው ጌታችን ደዌን ማራቅ ይችላል አይችልም? ቅዱሳን ይችላሉ አይችሉም? እኛ ብናምን ታዲያ ለምን አቃተን? ሶስተኛ ለእመ ብክሙ ሃይማኖት መጠነ ሰናፔ፣ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ተራራውን ተነቀል ብትሉት ይነቀላል፣ እለፍ ብትሉት ያልፋል ተብሏል። እንኳን ተራራ የገዛ እግርንም በነቀልክ። ቅዱስ ጳውሎስ ብርሃነ ዓለም ምን አለ? ለሚያምን ሁሉ ይቻላል። ጌታችንስ ምን አለ? ለዚያ ለወለተ ኢያኢሮስ ማለት ለልጁ ሞታበት ለነበረችው የምኩራብ ሹም ምን አለ? ኢትፍራህ ዳእሙ ተአመን፣ እመን እንጂ እመን እንጂ። በቃ አምናለሁ ብሎ አንድ ሰው እንዴት አያፍርም? እንዴት አምናለሁ ብሎ አንድ ሰው ሄዶ ይለጥፋል? እምነት ያለው ሰው እኮ ሲጀምር እንደዛ አይጽፍም። እምነት ያለው ሰው ጌታዬን አምኜ ይግደለኝ አምልኮቱ ከሚቀርብኝ፣ ጸበል በአንድ ኩባያ አትጠጣ ከምባል ጠጥቼ ልሙት። እንዴ ሰማዕትነት ነው። በቃ ምዕመኑ ለዚህ አቅም አልደረሰም ትለኝ ይሆናል እና ለዚህ አቅም አልደረሰም ብለህ ዛሬ አሸሽተህ ገደል ከተው ነገ ተመለስ ብትለው ይመጣልሃል። ድሮውኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምነው ነው የሚክደው ነው የሚበዛው? ንገሩኝ። የሚክደው እኮ ነው የሚበዛው። ስለዚህ እናስብበት። ምክር በጎ ነገር ነው። ምክር በጎ ነገር ነው። በር ስትከፍቱ ተሐድሶ ምናምን ሁሉ ያግሪሳ ሁሉ ገብቶ እኮ መንጫጫት ጀመር አይደል? አላወቀብኝም ብሎ አንዱ ተሐድሶ ገብቶ ሁሉ እኮ አስተያየት ሰጠ። ለቤተክርስቲያን ተቆርቋሪ መስሎ እንዴት ከአንተ ጋር በኋላ እናወራለን በሌላ ጉዳይ ብዬ ዝም አልኩኝ። እሱን በምናገኝበት ጊዜ እናገኘዋለን፣ ችግር የለውም። ማንም ጸረ ማርያም ሁሉ ገብቶ ይንጫጫል። እውነትን አንሳታት። የቅዱስ ዝንቱ ደዌ ኢኮነ ለሞት፣ የአልዓዛር ደዌ መካሪ እውነትን ፈላጊ ነውና ደዌው ለሞት አይደለም። አንድ ሁለተኛ ነገር ህመሙ ሲመጣበት አልዓዛር ምንም እንዳለ አልተጻፈም አይደል? ህመምን በአኮቴት የሚቀበል ነው። ከእግዚአብሔር እንደሆነ ብሎ በአኮቴት የሚቀበል ሰው ነው አልዓዛር። ዝንቱ ደዌ ኮነ ለሞት። እንደገና ቅድስት ማርታን ተመልክቷት፣ ጌታዋን ለማስተናገድ ያላትን በጎ ፈቃድ። ያ ብቻ አይደለም። ጌታ አልዓዛርን ሊያስነሳው በመጣ ጊዜ የተናገረችው ነገር አይደንቅም? ምንድን ነው ያለችው? እግዚእየ በሉ እስቲ፣ ሶበሰ ሀሎከ ዝየ እሚሞተ እኁየ። አያችሁ፣ ጌታ ሆይ አንተ እዚህ ጋር እኛ ጋር ብትኖር ኑሮ ወንድማችን ባልሞተ ነበረ አለች። ስለዚህ ዝንቱ ደዌ ኢኮነ ለሞት፣ ከጌታ ጋር የሆነ ምን ሞት አለው? ከእግዚአብሔር ጋር የሆነ ኮሮና ቫይረስ ይገለዋል? አይገለውም። ፈቃዱ ከሆነ ደግሞ ወደ እሱ እቅፍ መሄጃ ይሆነዋል አለችው። ቅድስት ማርያም እንተ ዕፍረት ደግሞ እህቲቱ መጣችና በፊቱ አለቀሰች። ያንኑ ቃል ተናግራ ሰገደት ሎቱ ታሕተ እገሪሁ ይላል። እሷ ደግሞ ምን መረጠች? በግንባሯ ተደፍታ ትቢያው ላይ ሰገደችለት ለአምላክነት እንደሚገባ። ስታለቅስ ጌታን ማስለቀሰችው። ይገርማችኋል። ፍቅሯ፣ ደግነቷ። ወሶበ ርእያ እግዚእ ኢየሱስ እንዘ ትበኪ አይሁድኒ ከመ ይበክዩ ገዐረ በመንፈሱ ወሆከ ርእሶ ወአንብዐ ካዕበ እግዚእ ኢየሱስ። ስታለቅስ እነሱም ሲያለቅሱ ባያቸው ጊዜ አንገቱን ወዘወዘ፣ አለቀሰ ይላል። ፍጹም ስጋችን ተዋሂዷልና አንድም ርኅራኄን ሲያስተምረን። ስለዚህ ይቺ አማኝ በጎ አምላኪ ናትና ዝንቱ ደዌ ኢኮነ ለሞት፣ ይሄ ደዌ ለሞት አይደለም። የቅዱስ አልዓዛር ሞት ለምንድን ነው ሞቶ የለ ኢኮነ ለሞት ለምን አለው ቢሉ፣ ሞት ቢሉህ ምድራዊ መስሎሃል? ዝንቱ ደዌ ኢኮነ ለሞት፣ ይሄ ደዌ ለሞት አይደለም ማለት እግዚአብሔር የወደደው በሽታ ሲመጣ ለሞት አይደለም ማለት ለዘላለም ሞት አይደለም ሲል ነው። ከምድራዊ ሞትማ የአምላክ እናትም አልቀረች እንኳን እኔ እናንተ። የአምላክ እናት ወላዲተ አምላክ ሞታለች። የት ልታመልጥ ነው? ኮሮና ምናምንቴ እያልክ የቤተ ክርስቲያንን ስርዓት ስትጥስ የምትውለው የለም። ዝንቱ ደዌ ኢኮነ ለሞት ማለት መጀመሪያ ለእግዚአብሔር መንግስት የሚያበቃ እንጂ ለዘላለም ሞት የሚሆን አይደለም። ሁለትም ሞቶ ሊቀር አይደለም፣ አስነሳዋለሁ። እግዚአብሔር ከኛ ጋር ከሆነ ብንታመም አንድንም፣ ብንሞት አንነሳም። ጌታ ለቅድስት እናታችን ማርታ ምን አላት? እኁኪሰ ይትነሣእ፣ ስታለቅስ ወንድምሽ እኮ ይነሳል አላት። እግዚአብሔር በእውነት የሁላችንን የሞተ ልቦና ያስነሳልን። ዓለምን ከሞተችበት ያስነሳልን። ወንድምሽ ይነሳል አላት። አይ አማኒቱ ደጊቱ ምን እንዳለች ታውቃላችሁ? እወ አአምን ከመ ይትነሣእ አመ ትንሣኤ ሙታን በደኃሪት ዕለት። አዎ ኋላ ንቃ መዋቲ ብለህ በስልጣን ስታዝ በዳግም ትንሣኤ ይነሳል አለች። እንዲህ ብለው እኮ እንግዲህ በዛ ዘመን እኮ ሌሎቹ ሐዋርያት ሁሉ እኮ ይጠራጠሩ ነበረ። ገና ልባቸው አልጸናም። እሷ ትንሣኤ ሙታን ተቀድማ አምናለች። እንዲህ አላት፣ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ። ዘየአምን ብየ፣ በእኔ የሚያምን፣ እመኒ ሞተ የሐዩ፣ ቢሞትም እንኳ ይነሳል አላት። ኋላ ወደ መቃብር ሄዶ የመቃብሩን ደንጊያ ክፈቱት ብሎ አለ። እግዚእየ ወድአ ጼአ አለችው። ልብ በሉ። ከወንድሟ ክብር ይልቅ ለማን ክብር ተጨንቃ? ለጌታ። ወድአ ጼአ እስመ ረቡዐ እምዘተቀብረ፣ ከተቀበረ አራተኛ ቀኑ ነው፣ ሸቷል። ጌታ ሆይ ይቅርብህ፣ ተወው፣ አትክፈተው አለችው። ኢይቤለኪኑ እመ ተአመንኪ ትሬእዪ ስብሐተ እግዚአብሔር፣ ብታምኚስ የእግዚአብሔርን ክብር ታያለሽ ብዬ አላልኩሽምን አላት። ዝም አለች። አእተትዋ ለይእቲ እብን፣ አነሷት። ወይቤ ጌታ እንዲህ አለ፣ አልዓዛር አልዓዛር ነዓ ውፃእ አፍአ አለው። ሁለት ጊዜ ደጊመ ቃል ለዕብራውያን ልማድ ነው። ማርታ ማርታ፣ አብርሃም አብርሃም ልማድ ነው። እግረ መንገዱን ግን በሰማይ በምድር በነፍስ በስጋ እኔ ነኝ ጌታችሁ ሲል ነው። ለስጋው ደዌ መድኃኒት እሱ፣ ለነፍስ ደዌ መድኃኒት እሱ። ወወፅአ ውእቱ ምውት እንዘ ጥብሉል እደዊሁ ወእገሪሁ፣ እጆቹ እግሮቹ እንደተገነዘ ወጣ። ወይቤሎሙ ፍትሕዎ እንከሰ ኅድግዎ ይሑር፣ ፍቱት ይሂድ ተዉት። አስነሳው ከሞት። ታዲያ ጥቅልል ስናደርገው ጌታ ምን አለ? ዝንቱ ደዌ ኢኮነ ለሞት፣ ይሄ ደዌ ለሞት አይደለም። እንደ አልዓዛር፣ እንደ ማርያ፣ እንደ ማርታ፣ እንደ በጎቹ፣ እንደ አማኞቹ ከሆንን፣ ንስሐ ከገባን፣ ከተጸጸትን፣ ከእግዚአብሔር ጋር ከታረቅን ይሄ ኮሮና ቫይረስ የሚመጣው ደዌ ሁሉ ለሞት አይደለም። እና ለምንድን ነው? አላ በእንተ ስብሐተ እግዚአብሔር ወከመ ይሰባሕ ወልደ እግዚአብሔር በእንቲአሁ፣ ወልደ እግዚአብሔር ክብሩን ይገልጥ ዘንድ፣ የእግዚአብሔር ክብር ይገለጥ ዘንድ ይሄ ሆኗል። ሰዓት መሸ እንጂ ደዌ ብዙ አይነት ነው። የዋጋ አለ፣ የኃጢአት አለ፣ የቅጣት አለ፣ የልቦና ደዌ የሚባል አለ፣ የህሊና ደዌ የሚባል አለ፣ የስጋ ደዌ የሚባል አለ። ኮሮና የስጋ ደዌ ነው። ኃጢአት የነፍስ ደዌ ነው። ምንፍቅና የልቦና የህሊና ደዌ ነው። እግዚአብሔር ከህሊና ደዌ ይጠብቀን፣ ከነፍስ ደዌ ይጠበን። የስጋው ደዌ ግን እንደ ፈቃዱ ይሁን። አሜን አትሉ? እንደ ፈቃዱ ይሁን። ከፈለገ ይመመን፣ ፈቃዱ ካልሆነም ይቅር። ፈቃዱ ከሆነስ ወዴት ታመልጣለህ? ብትሮጥም እኮ የትም አትደርስም። ስለዚህ ይሄው ነው ትምህርታችን፣ ይሄው ነው ነገራችን። ዛሬ ኤስድሮስና ጻና፣ ነገ በስንክሳር የሰማችኋቸው ደጎቹ እነ አስከናፍር እና አርስጥቦሎስ፣ እነ ሰባቱ ቅዱሳን ሰማዕታት ዘብሔረ ግብፅ፣ ሌሎችም ቅዱሳን አሉ። አስጠራጦኒቃ እናታችን እሑድ በደንብ እንድናከብራት አደራ ትባላላችሁ። የሥላሴ ቸርነቱ የማምላክ እግዝእትነ ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ ረድኤታቸው በረከታቸው በሁላችን ላይ ይደርብን። ድውያንን ይፈውስልን፣ ሙታንን ይማርልን፣ ጾሞ ለማበርከትም ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።
አሜን። በመምህራችን አድሮ ያስተማረን የመከረን የገሰጸን አባታችን።